ሌሎችም ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገድሉ ዘንድ ወሰዱ። ቀራንዮም ወደሚባለው ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎችንም አንዱን በቀኝ ሁለተኛውንም በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት። ሕዝቡም ቆመው ይመለከቱ ነበር። መኳንንቱም ደግሞ ሌሎችን አዳነ፣ እርሱ እግዚአብሔር የተመረጠ ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ጭፍሮችም ደግሞ ወደ እርሱ ቀርበው ሆምጣጤ አምጥተው አንተስ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ነበር። ይህ የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በዕብራይስጥም ፊደል የተጻፈ ጽሑፍ ደግሞ በእርሱ ላይ ነበረ። ከተሰቀሉት ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔር ከቶ አትፈራምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። 6 ሰዓትም ያህል ነበር። ጨለማም እስከ 9 ሰዓት በምድር ሁሉ ላይ ሆነ። ፀሐይም ጨለመ፣ የቤተ መቅደስ መጋረጃም ከመካከሉ ተቀደደ። ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ እሰጥሃለሁ አለ። ይህንንም ብሎ ነፍሱን ሰጠ። የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበር ብሎ እግዚአብሔርን አከበረ። በስቅለትና በመዳን መካከል ያለውን ግንኙነት እንመለከታለን። ዓርብ ዕለት ኢየሱስ ክርስቶስ የተሰቀለበት፣ እሑድ ዕለት ደግሞ ሞትን ድል አድርጎ የተነሳበት ዕለት ነው። ስለዚህ ይህንን መታሰቢያ ስናከብር ከመብላት ከመጠጣት ደስ ከመሰኘትም በላይ በመስቀል የተቀበለውን ስቃይ በትንሣኤው ያጎናጸፈንን ድል ማሰብ ይኖርብናል። በዚሁ መሰረት አጭር መልእክት አብረን እንካፈላለን። በተለይም በስቅለትና በመዳን መካከል ያለውን ግንኙነት ግንዛቤ ሊኖረን ይገባል። ብዙዎቻችን በመስቀል ዕለት እንቆዝማለን፣ እናዝናለን። ምክንያቱም ኢየሱስ ክርስቶስ የተሰቀለበት ዕለት ስለሆነ። ከላይ እንዳነበብኩት ኢየሱስ ክርስቶስ ከሽፍቶች ጋራ ከወንበዴዎች ጋራ እንደ ወንጀለኛ ተቆጥሮ ተሰቅሎ ነበረ። ተዘብቶበት ነበረ። ተፊዞበት ነበረ። ያንን የውርደት መንገድ ተቀብሎ እስከ ፍጻሜ ጸንቶ ነበረ፣ ነፍሱን እስከሚሰጥበት ጊዜ ድረስ። የስቃይ የመከራ ዶፍ ቢወርድበትም ጸንቶ እስከ መጨረሻ ተልእኮውን ፈጽሟል። ስለዚህ የኢየሱስ ክርስቶስ ስቅለት ስናስብ ምንድን ነው የምንረዳው? ስቃዩን፣ መከራውን ትክክል። ከስቃዩ ከመከራው በላይ ግን ክርስቶስ የመጣበትን ዓላማ የፈጸመበት ነው። ስለዚህ ራሱ ካሰቃቀሉ እንኳን ብንመለከት ስቅለት ፍቺ አለው። በተለይም ስቅለት የተፈረደበት ሰው ወንጀለኛ ማለት ነው። በእንጨት መስቀል ላይ ታስሮ ወይንም ተቸንክሮ እስከ ዕለተ ሞቱ ድረስ እንዲሰቀል የሚተውበት የአፈጻጸም አይነት ነው። ሮማውያን ለብዙ ሺህ ዓመታት ወንጀለኞችን የሚቀጡበት መንገድ ነው። በመስቀል ላይ ይሰቀላሉ፣ ይተዋቸዋል። ነፍሳቸው ሕይወታቸው እስኪወጣ ድረስ ከነሱ እስኪለይ ድረስ። ኢየሱስ ክርስቶስ ላይም የተደረገው ይሄ ነው። በመስቀል ላይ ተሰቅሎ ተትቶ ነበር፣ በጎልጎታ ላይ እንደምናስታውሰው። ስለዚህ ፍርዱ በጣም አስጨናቂ፣ ግፍ የሞላበትና የተሰቀለውን ሰው እጅግ የሚያስጨንቅ የአሟሟት ወይም የፍርድ ስርዓት ነው የሚያልፈው። ስለዚህ ይህ በድነት ውስጥ የኢየሱስ ክርስቶስ ስቃይና ሞት ምንድን ነው ያለው ሚና ስንል በድነት ወይንም ደግሞ በዘላለም ሕይወት ወይንም በድነት ውስጥ ያለው የስቅለት ሚና ትልቅ ነው። በክርስቲያናዊ የሥነ መለኮት ውስጥ የኢየሱስ ክርስቶስ ስቅለት የመዳን ጽንሰ ሐሳብ ማዕከላዊ ነው። ቁልፉ፣ አንኳሩ የደህንነት የመዳን ነገር የክርስቶስ መሰቀል ነው። ኢየሱስ በመስቀል ላይ የከፈለው የመስዋዕትነት ሞት ነው ለሰው ልጆች ኃጢአት ስርየት ያመጣው። ስለዚህ ኢየሱስ ክርስቶስ ስለተሰቀለ ለሰው ልጆች ሁሉ፣ ለሰው ልጅ ሁሉ የኃጢአት ስርየት ቀርቧል፣ ተሰጥቷል፣ ዋጋ ተከፍሏል። ሁለተኛው ነገር ቤዛነትና እርቅ ነው። ኢየሱስ ክርስቶስ በተሰቀለ ጊዜ ቤዛ ምትክ ሆኖልናል። ከእግዚአብሔር ጋር ደግሞ ታርቀናል። በስቅለቱ ኢየሱስ በእርሱ ለሚያምኑት ከእግዚአብሔር ጋር መቤዠትንና እርቅን አቅርቦላቸዋል። ስለዚህ ኢየሱስ ክርስቶስ ሞት ይዞት የመጣው ትሩፋት አንደኛ ምትክ ሆኖ የሰው ልጆችን ኃጢአት በመስቀል ላይ በመሸከም የኃጢአትን ዕዳ ወይንም ቅጣት ከፍሎ ንጹሕ ሆኖ ሳለ፣ ቅዱስ ሆኖ ሳለ፣ ኃጢአት የሌለበት ሆኖ ሳለ ራሱን መስዋዕት አድርጎ በኃጢአት ውስጥ የነበረውን የሰው ልጅ ተቤዥቷል። መቤዠት ስንል ምትክ ሆኖ እንደገና የራስ ማድረግ ነው። እንደገና በኃጢአት ምክንያት በሰው ልጅና በእግዚአብሔር መካከል የነበረ የኃጢአት ግድግዳ፣ የጥል ግድግዳ ነበር። በመስቀል ሞቱ መጋረጃው እንደተቀደደ በእግዚአብሔርና በሰው ልጅ መካከል ያለውም የኃጢአት ግድግዳ ተንዷል። ስለዚህ ኢየሱስ ክርስቶስ ሲሰቀል ቤዛነትን፣ እርቅን ለሰው ልጆች ሰጥቷል። ሶስተኛው የኃጢአት ስርየት ነው። ስቅለቱ እግዚአብሔር ለሰው ልጆች ያለውን ፍቅር ያሳየበት እና የሰው ልጆች ይቅር እንዲላቸውና ከእግዚአብሔር ጋር እንዲታረቁ የሚያደርግበት መንገድ ተደርጎ ነው የሚቆጠረውም የሚታመነው። ስለዚህ ኢየሱስ ክርስቶስ በመስቀል ላይ በዛ አሰቃቂ ሞት ሲያልፍ የኃጢአት ስርየትን ሰጥቶናል። ይህም ደግሞ ለሰው ልጆች ያለውን ፍቅር፣ ጥልቅ ፍቅር ያሳያል። መጽሐፍ ቅዱስ እንደሚናገር ነፍሱን ለወዳጆቹ ከመስጠት የሚበልጥ ፍቅር የለም ይላል። ሰውን ብትወዱት ስጦታ ልትሰጡት ትችላላችሁ። ውድ የሆነ ገንዘባችሁን፣ ንብረታችሁን፣ ቤታችሁን፣ መኪናችሁን፣ ሌላም ውድ ብላችሁ ነፍስን መስጠት ግን በጣም ከባድ ነው። የሚሰጥም ላይገኝ ይችላል። ኢየሱስ ክርስቶስ ሕይወቱን ሰጠ። እግዚአብሔር አንድያ ልጁን ሰጠ። የፍቅሩን ጥልቀት፣ የፍቅሩን ኃያልነት፣ ወርዱ፣ ስፋቱ ከመታወቅ የሚያልፍን ፍቅር እናያለን። ስለዚህ በዚህ ፍቅር የሰው ልጆችን ወደደ፣ ይቅር አለ፣ የኃጢአትን ስርየት ሰጠ እና እንዲታረቅ አደረገ ከእግዚአብሔር ጋር ኢየሱስ ክርስቶስ። ሌላው አራተኛው የግንኙነትን መልሶ ማቋቋም ነው። ይሄ restore ማድረግ፣ መስቀልን በፍቃዱ በመታገስ ኢየሱስ በሰው ልጅና በእግዚአብሔር መካከል ያለውን የተበላሸ ግንኙነት በኃጢአት ከአዳም የተነሳ ኃጢአት ወደ ምድር መጣ፣ የሰው ልጅ በከለ። ስለዚህም ግንኙነቱ ከእግዚአብሔር ጋር የተበላሸ ነው። ይህን የተበላሸ ግንኙነት ወደ ነበረበት፣ ከኃጢአት በፊት ወደ ነበረበት፣ እግዚአብሔርን ደስ ወደሚያሰኝበት ለመመለስ ማለት ነው፣ ድነትና የዘላለም ሕይወትን ሰጠ። ስለዚህ ኢየሱስ ክርስቶስ ሲሞት የተበላሸውን ግንኙነት ለውጦታል። ለምን? የኃጢአትን ዋጋ ከፍሏል። በመስቀል ላይ የኃጢአትን ዋጋ ደሙን በማፍሰስ ስለከፈለ ደህንነትን ለሰው ልጆች ሰጥቷል። ስለዚህ ከሰው ልጆች ይህን ድነት የዘላለምን ሕይወት ለመቀበል የሚያስፈልጋቸው አንዱና ዋነኛው ነገር ማመን ነው። ክርስቶስ ኢየሱስ በመስቀል ላይ በዚህ አስከፊ የመስቀል ሞት የሞተው ለኛ ነው፣ ለአንተ ነው፣ ለኔ ነው። ስለዚህ ስናምነው፣ ወደ ልባችን ወደ ሕይወታችን ስናስገባው ይህ ሁሉ የዘላለም ሕይወትና ትሩፋቶች ለኛ ይተርፉናል። ስለዚህ እግዚአብሔር ወዶናል። ስለወደደንም ልጁን ሰጥቶናል። ልጁን ደግሞ መስቀል ላይ እንዲሞት አልራራም። የወንበዴዎች የግፈኞች ፍርድ በሚፈረድበት መንገድ እንዲያልፍ ያደረገው ፍቅሩ ነው። እኛን ማጣት ስላልፈለገ ነው። ስለዚህ የሰው ልጅ የሚጠበቅበት ነገር ማመን ነው። ቤዛ አለው፣ እርቅ ተሰጥቶታል፣ የኃጢአት ስርየት አግኝቷል። ስለዚህ የተበላሸውን ግንኙነት እንደገና ማደስ ይገባል። ግንኙነታችን ከእግዚአብሔር ጋር ተበላሽቷል። ማደስ የሚፈልግ ሁሉ አንድ እርምጃ መራመድ ነው። በእምነት ክርስቶስን መከተል፣ ማመን። የዛን ጊዜ የተበላሸው ግንኙነት ይለወጣል። እርቅ በእግዚአብሔር እና በሰው ልጆች መካከል እንደሆነ የዚህ እርቅ በረከት ተካፋይ ይሆናል። የዘላለምንም ሕይወት ይቀበላል። ስለዚህ ይህን መልእክት የምትሰሙ የስቅለትን የዓርቡን የክርስቶስ ኢየሱስን ስቃይ በጥልቀት እያሰባችሁ የምትተክዙ ልታመሰግኑም ይገባል። ስቅለቱ ልንቆዝምበት ሳይሆን ለእኛ የተከፈለብን ዋጋ የምናስብበት፣ የተደረገልንን ነገር፣ የተሰጠንን ሕይወት እያሰብን እግዚአብሔርን ልናመሰግን ክርስቶስን ደግሞ ልናከብር ይገባናል። ስለዚህ የምናከብረው የመታሰቢያ ቀን የስቅለቱ በዚህ መንፈስ፣ በዚህ ሁኔታ፣ በዚህ መረዳት ብናከብረው የበለጠ እንባረክበታለን፣ እንጽናናበታለን፣ እግዚአብሔርንም ደስ እናሰኝበታለን። ስለዚህ ይህንን በዓል በዚህ መንፈስ እንድናከብረው አሳስባችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርከን። የበረከት፣ የመጽናናት፣ የመታደስ ጊዜ ለሁላችሁ ይሁን። አመሰግናለሁ። ጌታ ይባርካችሁ።